ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ኢዮቤልዩ የጠፋንን ነገር እንደገና የምናገኝበት፣ የምንሰብክበት፣ ተስፋ የምንገነባበት ጊዜ ይሁንልን ሲሉ ተናገሩ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እንደ አውሮፓውያን አቆጣጠር በ2025 የሚከበረውን ኢዮቤልዩ በይፋ ለማወጅ ሐሙስ ግንቦት 1 ቀን 2016 ዓ.ም የማታ ጸሎት ባደረጉበት ወቅት ክርስቲያኖች የተስፋ ገንቢዎች እንዲሆኑ ጥሪ ያቀረቡ ሲሆን፣ ክርስቲያኖች ለኢዮቤልዩ በዓል ሲዘጋጁ ልባቸውን ወደ ክርስቶስ እንዲያነሱና በጣም በተስፋ መቁረጥ በታየበት ዓለም የተስፋ ዘማሪዎች እንዲሆኑ አበረታተዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እኛ የምንኖርበት ህብረተሰብ ተስፋ እንደሚያስፈልገው የገለጹ ሲሆን፣ ተስፋ በእግዚአብሔር ፍጥረት በጣም የተጎዳና በሰው ራስ ወዳድነት ስሜት የተበላሸ ነው። እናም በጭንቀትና በፍርሃት የወደፊቱን በሚጠባበቁ ህዝቦች ተስፋ ያስፈልጓታል በማለት ተናግረዋል። ቅዱስነታቸው በመልእክታቸው ቅድስት ቤተ ክርስቲያን ተስፋ ትፈልጋለችና እንደ ክርስቶስ በዘላለማዊና ታማኝ እንዲሁም በፍቅር የተወደደች የወንጌልን ብርሃን እንድትይዝና ወደ ተላከችበት እየሄደች መሆኗን መቼም እንዳትረሳ፣ ኢየሱስ ወደ ዓለም ያመጣውን እሳት ሁሉ በድጋሜ ማቀጣጠል እንድትችል ተስፋ ይረዳታል ሲሉ መልእክታቸውን አስተላልፈዋል።